ዛሬ ይዘንላችሁ የመጣነው ፊልም ርዕስ ሌባና ሌባ የሚል ሲሆን፣ እስኪ ስንቶቻችን ነው በደንብ አስተውላችሁ ታውቃላችሁ? አንድ ፊልምን ካየን በኋላ ምን አይነት ስሜት ይሰማናል? የዚህ ፊልም ታሪክ አንድ አሜሪካን ደራሲ ቢጽፈው፣ ደራሲው ህንዳዊ ቢሆንስ? እኔ ገና የፊልሙን ርዕስ እንዳየው የትኛውን የሌብነት ስልት ሊያስተምረን እንደመጣ አስቤ ገረመኝ። እንዴት ናችሁ የ Art for All ወዳጆች? ይህ የሀገራችን ፊልሞችና ኑሯችን ፕሮግራማችን ነው። ዛሬም እንደተለመደው በአዲስ ፊልም ዙሪያ ልንነጋገር መጥተናል። ለቻናላችን አዲስ ከሆናችሁ subscribe ማድረግ አይርሱ። እንዲሁም አዳዲስ ቪዲዮ ስንለቅ notification እንዲደርሶት የደውል ምልክቱን ይጫኑ። ዛሬ ይዘንላችሁ የመጣነው ፊልም ርዕስ ሌባና ሌባ የሚል ሲሆን፣ እኔ ገና የፊልሙን ርዕስ እንዳየው የትኛውን የሌብነት ስልት ሊያስተምረን እንደመጣ አስቤ ገረመኝ። በእርግጥ ሌባና ሌባ ፊልም ትልቅ ጭብጥ የያዘ ፊልም ነው። የፊልሙ ታሪክ እንዲህ ነው። አንዲት ደግ ሴት አረብ አገር ሄዳ ሰርታ ለታላቅ ወንድሟ ትልቅ ሱቅ መሀል መርካቶ ውስጥ ልትከፍትለት አስባ ስደትን መረጠች። ነገሩ ግን የተገላቢጦሽ ሆነባት። ይቺ ደግ ሴት እዛው በአረብ አገር ስራ ጀምራ ከሰባተኛ ፎቅ ላይ ተወርውራ እጅና እግሯ paralyze ይሆናል። ከዛም አልፎ ሽንትና ሰገራዋን መቆጣጠር ማትችል ሴት ሆና ወደ አገር ቤት ተመልሳ ትመጣለች። በዲሽ ስራ የሚተዳደረው ታላቅ ወንድሟ ኤርፖርት እንዲቀበላት በነገረችው ጊዜ እሱም በደስታ ሊቀበላት አበባ ይዞ ቢጠብቃትም እህቱ በ stretcher ላይ ሆና እያለቀሰች ሳያት ደንግጦ እያለቀሰ ወደ እሷ ይሄዳል። ይዛት የመጣችው ሴት ደግሞ የተፈጠረውን ሁሉ ለወንድሟ ነግራ መዋጮ የተሰበሰበላትን ትንሽ ገንዘብ ለወንድሟ ሰጥታላት በአስቸኳይ ሕክምና ካላገኘች ሕይወቷም አስጊ እንደሆነ ነግራው ተለየቻቸው። ለእህቱ ሕክምና ቢያንስ 700 ሺህ ብር ያስፈልጓል። በዲሽ ስራ ደግሞ ይህን ገንዘብ ማግኘት ይከብዳል። በመሀል ታሪኩን ላቋርጣችሁና ይህ ወጣት ምን የሚያደርግ ይመስላችኋል? ያው እንደ ሌሎቹ የሀገራችን ፊልሞች ተመሳሳይ ታሪክ ነው መቼስ የምናየው። ምስኪን ህብረተሰቡን ኪስ ማውለቅ ጀመረ። የሰው ኪስ እያወለቀ በአጋጣሚ ትልቅ አጭበርባሪ፣ ትላልቅ የዘረፋ ስራ ላይ ከተሰማራው ሰው ጋር ይተዋወቃል። ይህም ወንድሟ ትላልቅ የማጭበርበር ስራ መስራቱን ቀጠለበት። በስተመጨረሻም በደፈራ ወንጀል ከውጭ የተላከውን የሐኪም ማስረጃ አጭበርብሮ በሌላ ማስረጃ ቀይሮ ለፍርድ ቤቱ ያቀርባል። በዚህ ስራው ስለተጸጸተ እውነተኛ ማስረጃውን ለተበዳዩ ቤተሰብ መልሶ ተበዳዮቹም ያረጋቸው ነገር ልክ እንዳልሆነ ቢያውቁም ግን ለእህቱ ብሎ መሆኑን ሲያረጋግጡ ይቅር ብሎት ከዛም አልፎ ተርፎ እህቱን አሳክሞለት ታሪኩ ያልቃል። የዚህ ፊልም ታሪክ ይሄ ነበር። እውነት ነው፣ ፊልሙ ደስ ይላል። ኮሜዲ ሂደት አለው። በጭንቀት ውስጥ መጫወትን፣ ደስተኛ መሆንን እናይበታለን በፊልሙ ላይ። ግን ምንድን ነው ማለት የዚህ ፊልም አስተምረው ምንድን ነው? ችግር ሲገጥመን ምን እንድናደርግ ነው? ይህ ፊልም ምን አይነት መፍትሄ እንድንወስድ ነው የተረዳ ነው? እስኪ ስንቶቻችን ነው በደንብ አስተውላችሁ ታውቃላችሁ? አንድ ፊልምን ካየን በኋላ ምን አይነት ስሜት ይሰማናል? በተለይ ደግሞ ህጻናትና ታዳጊዎች ላይ ምን አይነት ስሜት ይፈጥራል? የዚህ ፊልም ታሪክ አንድ አሜሪካን ደራሲ ቢጽፈው መጀመሪያ actor ኡ ቤት ገብቶ ተረጋግቶ እህቱን በራሱ መርዳት የሚችልበትን መንገድ እቅድ ወይ ፕላን ያወጣል። ከዛ የሚመለከታቸውን አካል እንዲረዱት ወይ በራሱ መንገድ እህቱን የሚያሳክምበትን መንገድ ይፈልጋል። በዚህም መንገድ ሞክሮ እህቱን ለማሳከም ካልተሳካለት ባንክ ዘርፎ ወይም ሆስፒታል ውስጥ ዶክተሮቹን አግቶ ሕክምናው እንዲደረግላት ያስገድዳቸዋል። ያው በፊልም ዓለም ውስጥ actor ምንም የማይችለው ነገር የለም። ካልሆነም የአእምሮ ጥበብን በመጠቀም እህቱን ያሳክማል። ከዛ እህቱ ስትድንለት ያከመችለትን ዶክተር ፍቅረኛው አድርጓት ፊልሙ በዚህ ሂደት ያልቃል ማለት ነው። ህንዳዊ ደራሲ ቢጽፈው ምን ይሆናል? Actor ኡ ድሃም ሆነ ሀብታም እዛው አረብ ሀገር ይሄድና ከፎቅ ላይ የወረወረቻትን ሴትዮ ራሷን አፍኗት ይዟት ይመጣና እህቱን እንድታሳክምለት ያደርግ። በስተመጨረሻም ልጇን ያገባና ያቺ መጥፎ ሴትዮ ገሎ የፊልሙ ታሪክ ያልቅ ነበር። የማይመስል ነገር ነው አይደል? በጣም አጋነነው። ስቀን ልናልፈው እንችላለን። ለምን ይመስላል እንደዚህ የተጋነነ ጀግንነት የሚያሳይ? ህንዶችም ሆኑ የአሜሪካን ደራሲዎች ለምንድን ነው እንደዚህ አይነት የተጋነነን ነገር ማለት ትውልዳቸው ላይ መፍጠር አይምሯቸው ላይ መፍጠር የሚፈልጉት ኃይል አለ። የሆነ ኃይል በራስ መተማመን ለደረሰባቸው ጉዳት ቶሎ በሆነ በትክክለኛው ህጋዊ በሆነ መንገድ ከሌብነት፣ ከሴሰኝነት ወይ አንድ ሀብታም ላይ ወይ አንድ የሆነ በአቋራጭ መንገድን መፍትሄ ማግኘት ሳይሆን በትክክለኛው መንገድ ግን ፈጣን የሆነ መፍትሄን እንዲሰጡ ትውልዱ አይምሯቸውን እንዲጠቀሙ ይፈልጋል። ለዛ ነው በጣም የሚያጋኑት እኮ። የሌብነቱንም ፊልም በሌብነት ዙሪያ ስንሰራ በጥበብ ነው የሚሰርቀው አይደል? ዝም ብሎ ቀምቶ አይሮጥም መቼስ፣ በጥበብ ሳያስቡት ወይ ትልቅ ሰው መስሎ ወይ አዛውንት የሆነ ነገር፣ ልክ እንደዛ እነሱ ደግሞ ሌብነት ሳይሆን ሌላ በመፈለግ ቶሎ ብሎ ለችግራቸው መፍትሄ የሚሆንን ነገር ያቀርባሉ ማለት ነው። በሌላ በኩል ደግሞ የእነሱ ተመልካች እውነት እንደዛ ማድረግ የሚቻል ባይመስለውም አይምሯችን ግን አይቶ እና የሰማውን 99% አይምሯችን ያምናል። ነገ በትክክለኛው ዓለም ችግር ቢገጥመንም ትላንት ባየነው ፊልም መሰረት መፍትሄ እንድንፈልግለት ይረዳቸዋል ማለት። አይምሯችንን በፍጥነት ለችግራችን በትክክለኛው መንገድ እንዴት መፍትሄ ልንሰጠው እንችላለን የሚለውን ጥበብ ነው በፊልሞቻቸው ውስጥ የሚያሳይ። ወደኛ ሀገር ፊልም ስንመጣ ደግሞ 99% ፊልሞቻችን ለችግር መፍትሄ ብሎ የሚሰጡት ሌብነትን ወይ ከሀብታም መጠጋትን ወይ ሴት ከሆነች ደግሞ ሴተኛ አዳሪነትን እንደ ጥሩ የአጭር መንገድ ገንዘብ መሰብሰቢያ መንገድ አስመስሎ ወይም ለችግራችን በዛ መንገድ መፍትሄ እንደምናገኝ ነው ብዙ ጊዜ ፊልሞቻችን ላይ የሚሰራው ይመስለኛል። ደራሲው ይህን ፊልም በተከታታይ፣ እኔ የተለያዩ አይነቶች ደራሲዎች ናቸው ፊልሞቻችን የሚጽፉት፣ ግን ይመስሉኛል እኔ እንዲሁ ሳስባቸው በተለይ ሌብነትን፣ ሴሰኝነትን ወይ ከሌሎች መጠጋትን እንደ መፍትሄ ብሎ የሚጽፉ ደራሲዎች ለእኔ ወይ መጽሐፍ ቅዱስን አያውቁም ወይ ቁርአንን አያውቁም። ከጀርባቸው ምንም አይነት መልካም ነገር ትክክል ቢሆን ለችግራቸው ያን ችግር ለማለፍ ብሎ ቢሆንም አትስረቅ ሚል ቁርአን ላይም መጽሐፍ ቅዱስ ላይም አለ። አታመንዝር ሚልም ቁርአን ላይም መጽሐፍ ቅዱስ ላይ አለ። ቢያንስ ከፈጣሪ ሕግ እንኳን የሚያጣላንን ነገር ትክክል እንደሆነ ትውልዱ ላይ መስራት ከምን አንጻር እንደሚያዩት ራሳቸው ቢመልሱበት ብዬ እንደ ጥያቄ ያነሳለሁ። የፊልም ኢንዱስትሪዎቻችን በየሳምንቱ እንዴት ችግር ሲመጣ ሌብነትን የሌብነትን መንገድ ይለቁልናል። እስኪ ያልተዘረፍንበትን ቦታ አስታውሱ እስኪ። ታክሲ ውስጥ ከሆነ እንደ እርድና ይወስደውና ታሪፍ ይጨምርብናል። ቢሮ ውስጥም ከሆነ አንገቱን ቀና አርጎ ከደረቱስ ዘና ብሎ ስራ ማስኪያጃ ብሎ ጉቦ ይጠይቀናል። ከዛም ደግሞ አምልጠን ከወጣን መንገድ ላይ ፊልሞቻችን እያዩ ያደጉ ህጻናት ዛሬ ጎረምሳዎች ሆነው ኪሳችንን ያጥቡልናል ይመስለናል። እኛ ከፖለቲካው አንጻር ወይም ደግሞ የመንግስት ችግር ይመስለናል አይደል? እመኑኝ አይምሰላችሁ፣ የፊልሞቻችን ውጤት ነው። በፊልሞቻችን የተሰሩት እያንዳንዱ ነገሮች እስኪ ቆማችሁ ለማስተዋል ሞክሩ። እያንዳንዱ ዛሬ በሀገራችን ውስጥ እየሆኑ ያሉ ነገሮች፣ ክስተቶች፣ በተለይ በሌብነት ዙሪያ መንገድ ላይ ትራፊኩ፣ ቢሮ ውስጥ፣ በተለያዩ ቦታ የሚደረጉ ዝርፊያዎች ከፊልሞቻችን አእምሯችን ውስጥ የተቀረጹ ማንነታችን እየሆኑብን ነው። ይህንን ቆመን ማስተዋል መቻል አለብን። እኔ እንደ አንድ ደራሲ የዚህን ፊልም ጭብጥ ሳልቀይረው ጻፈው ብባል እህቱ በሰው ሀገር አደጋ ደርሶባታል። እሷም ማሳከሚያ ገንዘብ ያስፈልገዋል። መፍትሄ ይሆናል ምለውን ነገሮች አክተሩ እንዲያስብበት አደርገዋለሁ። ለምሳሌ የሴቶች ጉዳይ ቢሮ፣ በጎ አድራጎት ድርጅቶች እንደነ መቄዶንያ ማለት ነው። የሀገራችን ስራ ፈት ሚዲያዎቻችን በእነሱ ቢያንስ ከለላ እንዲያሰጣት፣ እንዲጠየቅ፣ እርዳታ እንዲጠየቅለት በማስደረግ እንደ አንድ መፍትሄ እንዲያስቀምጥ አክተሩን አሳስበዋለሁ። አክተሩ እህቱን በዚህ መንገድ እንኳን ማትረፍ ካልቻለ በእህቱ ስም ሌሎች በግፍ በአረብ አገር የሚሰቃዩ ሴቶቻችን መርጃ ፋውንዴሽን አቋቁማለሁ። ይህን ሂደት እንኳን ለማድረግ አንድ ሙሉ የፊልም ታሪክ አይደለም፣ ሁለት ሶስት አራት የፊልም ታሪክ ይወጣዋል ማለት ነው። ባለፈው ሳምንት የለቀኩላችሁ የሱፍ አበባና ኑሯችን ሚል ፕሮግራም ሰርቼ ነበር። እሱ ፊልም ይዩት። ደራሲዎቻችንን እንኳን እጋብዛችኋለሁ። ለዛሬ ይሄን ካልኩ ይበቃናል። በሌላ ዝግጅት እስከምንገናኝ ቸር እንሰንብት እያልኩ Art for All channel የእናንተው ነው። Subscribe፣ like፣ comment፣ share ያድርጉ። መልካም ሳምንት።